እንዴት ናችሁ የተወደዳችሁ? የሚኬል አርቴታ አርሰናል ያለፉትን አራት ጨዋታዎች በሁሉም ውድድሮች ሳያሸንፍ ከተጓዘ በኋላ በፕሪምየር ሊግ አምስተኛ ስፍራ ላይ ከሚገኘው ከአርሰናል በጎል ልዩነት ብቻ ከሚያንሰው ኖቲንግሃም ፎረስት ጋር ጨዋታውን በኤምሬትስ ስቴዲየም ያደርጋል። ባለፉት ጥቂት ጨዋታዎች ከሜዳ ውጪ ነው አርሰናል በተከታታይ ሲጫወት የነበረው። ከኒውካስል ጋር በሴንት ጄምስስ ፓርክ፣ ከኢንተር ሚላን ጋር በሳንሲሮ ጁሴፔ ሜያትሳን የተጫወተው፣ ደግሞ ከቼልሲ ጋርም በስታምፎርድ ብሪጅ ነበር የተደረገው። አሁን በሜዳው ወደሚደረግ ጨዋታ ይመለሳል። ከመሪው ሊቨርፑል ጋር ባለው የነጥብ ርቀት የተነሳ ይሄኛው ጨዋታም በዚህ በቅርብ ሳምንታት የሚያደርጋቸው ተከታታይ ጨዋታዎችም የግድ ማሸነፍ ያለበት must win games የሚባሉ ናቸው። ከዚህ በኋላ ነጥብ መጣል የነጥብ ልዩነቱ ከዚህ በላይ እንዲሰፋ ሊያደርግ የሚችል በመሆኑ የተነሳ አርሰናል ገና በጊዜ ከዋንጫ ፉክክር ውጪ ሊሆን ይችላል። በሂሳባዊ ስሌት ማንቸስተር ሲቲ የሚሆን አሁን ሊጉን እየመራ ያለው ሊቨርፑል ላይ መድረስ ይችላል ልንል እንችላለን። ግን realistically ግን የአርሰናል የዋንጫ ተስፋ ከባድ ምት ሊገጥመው ይችላል። ከዚህ በኋላ ቢያንስ ከሊቨርፑል ጋር ያለው የነጥብ ልዩነት ሳይሰፋ እንዲቆይ ማድረግ አለበት። ደግሞ ሊቨርፑል በዚህ ሳምንት ከሳውዝሃምፕተን ጋር ይጫወታል። ነገር ግን በሚቀጥለው ሳምንት ደግሞ ሁለቱም ከአርሰናል በላይ ያሉት ቡድኖች የእርስ በርስ ጨዋታቸውን ያደርጋሉ። ማንቸስተር ሲቲና ሊቨርፑል በወዲያኛው ሳምንት ይገናኛሉ። ስለዚህ ወይ ሁለቱም ወይ ከሁለቱ አንደኛቸው ነጥብ መጣላቸው አይቀርም። ስለዚህ የነጥብ ልዩነት ማጥበብ የሚችልበት እድል አለው። እንደ ምርጫ የሁለቱም ነጥብ መጣል ይመስለኛል በአርሰናል ደጋፊዎች የሚመረጠው። ነገር ግን የሌሎቹ ቡድኖች ነጥብ መጣልን ለመመኘት የራስን ጨዋታ እያሸነፉ መዝለቅ ደግሞ በጣም አስፈላጊ ነው። ጨዋታው ቀላል አይደለም። የኖቲንግሃም ፎረስት የዚህ የውድድር ዘመን ጉዞ ግሩም ነው። ሊቨርፑልን በዚህ ዓመት ብቸኛው ያሸነፈ ቡድን የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ነው። የኢቫንጀሎስ ማሪናኪስ ኢንቨስትመንት በመጨረሻ የሰራ መስሏል። በአንዳንድ የሜዳው ክፍሎች ላይ የፈጸሟቸው ዝውውሮችም ቡድኑ የበለጠ እንዲጠናከር አድርጎታል። በተለይ እንደ ኒኮላ ሚሊንኮቪች አይነት ምርጥ ተከላካይ ከሴሪያ አምጥተዋል። የኖቲንግሃም ፎረስት የተከላካይ መስመር በፕሪምየር ሊግ ካሉ ምርጥ የተከላካይ መስመሮች መካከል አንደኛው ነው። ደግሞ ኑኖ ኤስፒሪቶ ሳንቶም ጥሩ defensive አሰልጣኝ ናቸው። ስለዚህ አሁን ፕሪምየር ሊጉ ባለበት ወቅታዊ ሁኔታ የተነሳ አርሰናል ይህንን ጨዋታ የግድ የግድ ማሸነፍ አለበት። ከማሸነፍ ውጭ ያለው ነገር በሙሉ የዋንጫ ፉክክር ውስጥ ለመቆየት ለሚመኝ ቡድን አማራጭ አይደለም። ስለዚህ የግድ ማሸነፍ አለበት። ደግሞ ባለፉት አራት ጨዋታዎች ሶስት ጎሎች ብቻ ነው ቡድኑ ያስቆጠረው። ስለዚህ ማጥቃቱ እጅግ መሻሻል አለበት። በበርካታ ምክንያቶች የአርሰናል ማጥቃት በቀደም አንድ ፕሮግራምም ስንሰራ በክፍት ጨዋታዎች በበቂ መጠን አደገኛ አይደለም እያለን እያነሳን ነበር። ብዙ ጊዜ አሰልጣኞች፣ በተለይ ተከታታይ ጨዋታዎችን እያሸነፉ ያሉ አሰልጣኞች ደግሞ ወደ international ጨዋታዎች ተጫዋቾቻቸው ሲሄዱባቸው በሚፈጠር የጉዳት ፍርሃት የተነሳ international break ብዙ ጊዜ የሚፈለግ አይደለም። ግን ለአርሰናል ያቺ ፋታ የምታስፈልግ ነበረች። ስለዚህ የ international break ለአርሰናል አሁን ባለበት ሁኔታ በጥሩ ጊዜ የመጣ ነው ማለት ይቻላል። እንደገና reset ለማድረግ፣ recover ለማድረግ፣ ቡድኑ ያሉበትን ድክመቶች እንደገና መልሶ ለመከለስ እድል የሚሰጥ ነው። አንዳንድ ቁልፍ ተጫዋቾችም ይመለሳሉ። ቡካዮ ሳካና ዴክላን ራይስ ለእንግሊዝ ብሔራዊ ቡድን አልተጫወቱም። ማርቲን ኦደጋርድም ለኖርዌይ ብሔራዊ ቡድን አልሄደም። ሌሎቹም ተጫዋቾች ከጉዳት ነጻ ሆነዋል። ያው የቤን ዋይት መጎዳትን አውቀናል፣ አዲስ ዜና አይደለም። አሁን ለየት የሚለው ነገር ሚኬል አርቴታ ለወራት ከሜዳ የሚያርቅ ጉዳት ነው ብሎ የጊዜውን መጠን፣ ወራት ማለት 2 ወርም ሊሆን ይችላል፣ 4 ወርም ሊሆን ይችላል። ግን በጊዜ specific አላደረገውም። ግን ቢያንስ ለሚቀጥሉት ጥቂት ወራት አይኖርም፣ እሱን አውቀናል። ከዛ በስተቀር ግን ሪካርዶ ካላፊዮሪም ተመልሷል። የሊያንድሮ ትሮሳር በቀደም ቤልጅየም ከእስራኤል ጋር ስታደርገው በነበረው ጨዋታ ላይ ተጎድቶ ወጥቶ ነበር፣ ግን እሱም በጥሩ ጤንነት ተመልሷል። ስለዚህ ተጫዋቾቹን ከጉዳት መልሶ አግኝቷል አርሰናል። የአርቴታ ቡድን እንደዚህ አይነት በጎ ዜናዎች ኖረውት ነው ወደዚህ ጨዋታ የሚመጣው። ነገር ግን አርሰናል ይህንን የውድድር ዘመን በችግር በፈተና ለመጀመሩ መጠቀስ ያለባቸው ሌሎች ነጥቦች አሉ። ሚኬል አርቴታ ከጨዋታው አስቀድሞ እኛ ያሳለፍነውን አይነት ጉዞ ሌሎች ማንኛውም ቡድን ሊገጥመው የሚችል ነው ይላል። የፕሪምየር ሊግ ዋንጫ ተፎካካሪ ለመሆን አራት ጨዋታዎችን ሳያሸንፉ መዝለቅ የዋንጫ ተስፋው እንዴት በቀጭን ክር ላይ እንደተንጠለጠለ የሚያሳይ ነው። ግን አንድ ሳም ዲን የሚባል የቴሌግራፍ ጸሐፊ ምን አለ? ምናልባት የውድድር ዘመኑ ሲጀመር አርሰናል የገጠሙትን ከባባድ ጨዋታዎችም ማሰብ ያስፈልጋል። ምክንያቱም በወረቀት ደረጃ ቢያንስ ከዚህ በኋላ ያሉት ጨዋታዎች ቀለል እያሉ የሚሄዱ ናቸው። ደግሞ ብዙ ጉዞ የሚያደርግ ነበር። አሁን በሚቀጥለው አንድ ወር ግን የአርሰናል የጉዞ መጠን ሳይቀር ይቀንሳል ይላል። ለምሳሌ ከሌሎቹ ሁለት የፕሪምየር ሊግ ዋንጫ ተፎካካሪዎች ተብለው ከሚታሰቡት ቡድኖች ጋር ሲታይ፣ ከሊቨርፑልና ከማንቸስተር ሲቲ ጋር፣ አርሰናል በመጀመሪያዎቹ 11 ጨዋታዎች ስድስት ቡድኖችን ባለፈው የውድድር ዘመን ከ1 እስከ 7 ባለው ስፍራ ያጠናቀቁ ስድስት ቡድኖችን ገጥሟል። ከስድስቱ አምስቱን ደግሞ ከሜዳው ውጪ ነው ያገኛቸው። ባለፈው የውድድር ዘመን አራተኛ ሆኖ የጨረሰው አስቶን ቪላን፣ አምስተኛ ሆኖ የጨረሰው ቶተንሃምን፣ ሻምፒዮን የነበረው ሲቲን፣ ሰባተኛ ሆኖ ያጠናቀቀው ኒውካስልን፣ ስድስተኛ ሆኖ የጨረሰው ቼልሲን፣ እነዚህን ቡድኖች መግጠሙ ብቻ ሳይሆን እነዚህን ሁሉ ቡድኖች ከሜዳው ውጪ ያገኛቸው። ስለዚህ ምን ያህል በፈታኝና አስቸጋሪ ጨዋታዎች የውድድር ዘመኑን እንደጀመረ እነዚህን መርሃ ግብሮች እና የተፋላሚዎቹን መጠን አይቶ መናገር ይቻላል። ይሄ የውድድር ዘመኑ ሲጀመር ጀምሮ እናውቀው የነበረ ነገር ነው። አርሰናል የውድድር ዘመኑ ሲጀመር በፈታኝና በከባባድ ጨዋታዎች season ኑን እንደሚጀምር እናውቅ ነበር። በአጠቃላይ በእነዚህ ጨዋታዎች ላይ ብቻ ያለውን ሬከርድ ከወሰድን ለክፉ የሚሰጥ አይደለም። እንዲያውም ሳምዲን ምን ይላል? ባለፈው የውድድር ዘመን አሁን ከጠቀስኳቸው ቡድኖች ጋር ከሜዳ ውጪ ባደረገው ጨዋታ የሰበሰበው ነጥብና በዚህ የውድድር ዘመን ከነዚህ አሁን አምስት የጠቀስኳቸው ቡድኖች በሜዳው የገጠመው ሊቨርፑልን ብቻ ነው። ሌሎቹን በሙሉ ከሜዳው ውጪ ነው የገጠማቸው። ይሄ ማለት በሁለተኛው ዙር እነዚህን ሁሉ ቡድኖች በሜዳው ነው የሚያገኛቸው፣ በኤምሬትስ ነው የሚገጥማቸው ማለት ነው። ግን ባለፈው የውድድር ዘመን በእነዚህ አሁን በጠቀስኳቸው መርሃ ግብሮች አርሰናል 5 ነጥብ ነበር ያገኘው። በዚህ የውድድር ዘመን ግን ከነዚሁ ጨዋታዎች የሰበሰበው ነጥብ 8 ነው። ስለዚህ ካለፈው የውድድር ዘመን በእነዚሁ ተመሳሳይ መርሃ ግብሮች የተሻለ ነጥብ አግኝቷል ማለት ነው። ግን ቢሆንም በሌሎቹ ጨዋታዎች ላይ አርሰናል ነጥብ ጥሏል። በብራይተን አቻ ተለያይቷል ወይ በቦርንመስ ተሸንፏል። እነዚህ ጨዋታዎች በዋንጫ ፉክክሩ ላይ ከሊቨርፑል አንጻር ሲታይ፣ ከሲቲም አንጻር ሲታይ ወደ ኋላ እንዲቀር አድርጎታል። እንደዚህ የሆነበት ምክንያት የመርሃ ግብሮቹ አስቸጋሪ መሆን፣ የጨዋታዎቹ መክበድ ብቻ ሳይሆን ባልተለመደ ሁኔታ ባለፉት ሁለት የውድድር ዘመናት ባልተስተዋለ መጠንም ተደጋጋሚ ጉዳቶች ገጥመውታል አርሰናል በዚህ የውድድር ዘመን። እስካሁን ብቻ ገና November ን ሳናጠናቅቅ የአርሰናል ተጫዋቾች በደረሰባቸው ጉዳት 49 ጨዋታዎች አልፈዋቸዋል። ባለፈው የውድድር ዘመን በተመሳሳይ የጨዋታ ብዛት የአርሰናል ተጫዋቾች በድምር ያለፋቸው የጨዋታ ብዛት 28 ነበር። ስለዚህ ከዛ በጣም በከፍተኛ መጠን የበለጠ ጉዳት የአርሰናል ተጫዋቾች ገጥሟቸዋል። የተወሰኑ ተጫዋቾች ብቻ ናቸው ጉዳት ያልነካቸው ማለት ይቻላል። ካይ ሃቨርትዝ፣ ማርቲኔሊ፣ ሳሊባ፣ ራያ ካልሆኑ በስተቀር ሌሎቹ የአርሰናል ተጫዋቾች በመጠን የጉዳቱ ልክ ይለያይ እንጂ ተጫዋቾቹ ጉዳት ደርሶባቸዋል። ስለዚህ ይሄም በተለይ ባለፉት ሁለት የውድድር ዘመናት በ continuity፣ በወጥነት፣ በአብዛኛው የቡድኑን core ተጫዋቾች ከ30 በላይ ጨዋታዎች በመጠቀም የመጣ ስኬትም ነው። አርቴታ ብዙ rotate የሚያደርግ አልነበረም። በዚህ የውድድር ዘመን ብቻ አሁን ከጉዳት የተመለሰው ኦዴጋርድ፣ ቡካዮ ሳካ፣ ጋብሪኤል ጄሱስ፣ ሚኬል ሜሪኖ፣ ታኬሂሮ ቶሚያሱ፣ ቤን ዋይት፣ ኦሌክሳንደር ዚንቼንኮ፣ ሪካርዶ ካላፊዮሪ፣ ዩሪየን ቲምበር እንዲህ አይነት ተጫዋቾች በመጠን ይለያይ እንጂ ጉዳት ገጥሟቸዋል። አሁን የቤን ዋይት ጉዳት ነው አሳሳቢው። ከዛ በስተቀር ግን ሌሎቹ ተጫዋቾች እየተመለሱለት ነው። ከሁሉ በላይ ግን እንዲያው ሳምዲንን በድጋሚ ልጥቀስ፣ የመርሃ ግብሮቹ ጉዳይ በጣም አስፈላጊ ነው። ምክንያቱም አርሰናል ከዚህ በኋላ ባለው ጊዜ የጨዋታዎቹ መጠን በወረቀት ቀለል ይላል። አንድ፣ ሁለተኛ ጉዞ ይቀንሳል፣ ሶስተኛ አብዛኞቹ ተጫዋቾች ከጉዳታቸው አገግመዋል። ለአርሰናል ደጋፊዎች ይሄ ተስፋ ይሰጥ ይሆናል። ምክንያቱም ከዚህ በኋላ ያሉት ጨዋታዎችን ኦፕታ እንደሚለካው የራሱን simulation ከግምት በማስገባት፣ ቡድኖቹ ባለፈው የውድድር ዘመን የነበራቸውን ስፍራ በማስላት እና በዚህ የውድድር ዘመን ያላቸውን ጅማሬ ከግምትም በማስገባት አርሰናል በመጀመሪያዎቹ 11 ጨዋታዎች አምስተኛው ከባድ መርሃ ግብር ነበረው ይላል። ሲቲ ሶስተኛው ቀላል set of fixtures ነበሩት። ሊቨርፑል ደግሞ ሰባተኛው ቀላል፣ የአርሰናል አምስተኛው ከባድ የነበረው። የትኞቹን ቡድኖች እንደገጠመ ቅድም የጠቀስኩት ለዚህ ነው። ከዚህ በኋላ በሚመጡት 11 ጨዋታዎች ግን አርሰናል ልክ በተመሳሳይ በኦፕታ መለኪያ ሶስተኛው ቀላል መርሃ ግብር አለው። ግን ጉዞም አስፈላጊ ነው። ምክንያቱም ከባባድ ጨዋታዎችን ከሜዳ ውጪ ማድረጉ ብቻ ሳይሆን ብዙ ጉዞ የሚያደርግ ነበር፣ ብዙ travel ያደርግ ነበር። ለምሳሌ በዚህ ውድድር ዘመን አርሰናል በመጀመሪያዎቹ 11 ጨዋታዎች የተጓዙባቸውን ርቀቶች ካየን 715 ማይል ይጓዙ ነበር። ይሄ jet lag የሚባል አለ አይደለም፣ ብዙ ጉዞ በማድረግ የሚመጣ ዝለት። ስለዚህ አርሰናል ተጫዋቾችን ብዙ ተጉዘዋል በእነዚህ በመጀመሪያዎቹ 11 የፕሪምየር ሊግ ጨዋታዎች። ከዚህ በኋላ ባሉት 11 ጨዋታዎች ግን የአርሰናል ተጫዋቾች አንድ ጊዜ ብቻ ነው ከለንደን የሚወጡት። ከለንደን ብዙ ወደማይርቀው ወደ ብራይተን ይሄዳሉ። 128 ማይል ብቻ ነው የሚጓዙት ይላል ይሄ መረጃ። በጣም ለየት ያለ ነው። ምክንያቱም ቀጥሎ ያሉት ጨዋታዎች አርሰናል በጥሩ form ላይ ከተገኘ፣ ተጫዋቾቹ ከጉዳት ነጻ ከሆኑ ተከታታይ ጨዋታዎችን በማሸነፍ ቢያንስ ከመሪው ጋር ያለው የነጥብ ልዩነት እንዳይሰፋ፣ ደግሞ ከተሳካ ለማጥበብም እድል ይሰጠዋል። ይሄ ብቻ ሳይሆን በፕሪምየር ሊግ ብዙ መጓዙ ብቻ ሳይሆን ወደ ጣሊያን ሁለት ጊዜ ተጉዟል። ለምሳሌ አታላንታ ቤርጋሞን ለመግጠምና ደግሞ ኢንተርንም ለማግኘት ወደ ጣሊያን ተጉዟል። አሁን በሚቀጥለው አንድ ወር ግን አርሰናል አንድ ጊዜ ብቻ ነው ከሜዳ ውጪ ወደ ፖርቱጋል ሄዶ ከሩበን አሞሪም ጋር የተለያየውን ስፖርቲንግ ሊዝበንን የሚገጥመው። ከዛ ውጪ ግን ከለንደን ውጭ ምንም ጨዋታ አያደርግም። ያው በአንድ በኩል ብዙ የለንደን ደርቢ ይበዛበታል ልንል ይሆናል፣ ግን ክሪስታል ፓላስ አይነቶቹ ቡድኖች ከአርሰናል ጋር የከፋ የ rivalry ስሜት ያላቸው አይደሉም። ፉልሃምንም ከሜዳ ውጭ ሄዶ መግጠም ቀላል አይደለም። ባለፈው የውድድር ዘመንም በፉልሃም ስለተሸነፈ። ሌላው በጎ ዜና ግን የቡድኑ creator in chief መመለስ ነው። የማርቲን ኦዴጋርድ አገግሞ መምጣት ነው። በቀደም አንድ ፕሮግራም ሰርተን ነበር። አርሰናል ለመጀመሪያ ጊዜ ሶስት የመጀመሪያ ተመራጭ አማካዮቹን ወይም የውድድር ዘመኑ ከመጀመሩ በፊት፣ ዝውውሮቹ ከተፈጸሙ በኋላ፣ በተለይ ሜሪኖ ከፈረመ በኋላ ሚኬል አርቴታ በአብዛኛው የሚጠቀምበት የመጀመሪያ 11 ብለን የገመትነው ነበር አይደለም። ያንን የአማካይ ክፍል ያገኛል። አሁን የአርቴታ ቡድን ሜሪኖ፣ ራይስ እና ኦደጋርድን አንድ ላይ ማሰለፍ የሚችልበት እድል አለው። ስለዚህ እነዚህ በጎ ነገሮች ሊሆኑ ይችላሉ ለአርሰናል። በውድድር ዘመኑ የአርሰናል ደጋፊዎች ብዙ ፈገግ ብለዋል ለማለት ያስቸግራል። በተለይ ባለፉት ጥቂት ሳምንታት ጉዳቶቹ ሲበዙ፣ ቀይ ካርዶቹ ብዙ ዋጋ ሲያስከፍሉ፣ የቡድኑ performance ጥያቄ የሚቀርብበት ሲሆን፣ በቂ ጎሎች ለማስቆጠር በቂ የጎል እድሎችም ለመፍጠር ሲቸገር፣ አይን የሚይዝ አጨዋወትን ለመጫወት ሲያዳግተው፣ ነገሮች ሁሉ በአሉታ እየሄዱ ሲመስል ነው የቆየው ባለፉት ጥቂት ሳምንታት። ምናልባት አሁን የአርሰናል ደጋፊዎች በውድድር ዘመኑ ለመጀመሪያ ጊዜ ቡድናቸው consistency ኖሮት ተከታታይ ጨዋታዎችን ሲያሸንፍ ማየት የሚጀምሩበት ጊዜ ሊሆን ይችላል። ሚኬል አርቴታ ከጨዋታው መጀመር አስቀድሞ በሰጠው ጋዜጣዊ መግለጫ ሰሞኑን በቡድኔ ላይ ባየሁት energy ብዙ ተስፋ እንዳደርግ ምክንያት ሆኖኛል ብሏል። ተጫዋቾች ከ international break ከተመለሱ በኋላ አንዳንዶቹ ፈተናዎች በብዙ የውድድር ዘመን የሚያጋጥሙ አይደሉም። ምሳሌ ሶስት ቀይ ካርድ በመጀመሪያዎቹ 11 ጨዋታዎች፣ ደግሞ ሁለቱ ቀይ ካርዶች ተጫዋቾች ገና በመጀመሪያው አጋማሽ በቀይ የወጡበት፣ ሁለተኛውን አጋማሽ በ10 ተጫዋች እንዲጫወት የተገደደበት፣ ደግሞ እነዚህ ጨዋታዎች እንደ ማንቸስተር ሲቲ፣ ብራይተን እና ቦርንመዝ አይነት አስቸጋሪ ተፋላሚዎች ሲሆኑ ነጥብ መጣል የማይጠበቅ አይደለም። አስቸጋሪ ጨዋታዎች ናቸው። የትኛውም የፕሪምየር ሊግን ጨዋታ ከግማሽ በላይ የሚሆን የጨዋታውን ምዕራፍ በ10 ተጫዋች ተጫውቶ ማሸነፍ አስቸጋሪ ነው። ከእነዚህ ጨዋታዎች በሁለቱ እኮ እንዲያውም አንድ ነጥብ አግኝቷል። አንደኛውን ለማሸነፍ ተቃርቦ ነበር የሲቲን ጨዋታ። ግን በተለይ በሜዳው በሚደረጉ ጨዋታዎች ይሄ ባለፈው የውድድር ዘመንም የነበረ ነው። ምናልባት አርሰናል በቂ clean sheet አይጠብቅም ኤምሬትስ ላይ ይባላል። ብዙ ነጥብ አይጥልም እንደምታውቁት ኤምሬትስ ላይ፣ ግን ያ solidity ተመልሶ መምጣት አለበት። አርሰናልን ባለፈው የውድድር ዘመን የምር የዋንጫ ተፎካካሪ ያደረገው የሁለቱ የመሀል ተከላካዮች የጋብርኤል እና የሳሊባ የተዋጣለት ጥምረት ብቻ ሳይሆን አጠቃላይ የቡድኑ የመከላከል አደረጃጀትም ነው። በተለይ በዚህ የውድድር ዘመን መሪነትን አሳልፈው በተደጋጋሚ እንዲሰጥ ምክንያት የሆነው ባለፈው የውድድር ዘመን የነበረው የመከላከል መጠጠር በዚህ የውድድር ዘመን ብዙም ስለሌለ ነው። አሁን በዚህ የውድድር ዘመን ከመምራት ብቻ 8 ነጥብ ጥሏል። ባለፈው የውድድር ዘመን በ38 ጨዋታዎች 9 ነጥብ ነበር የጣለው። ገና ካሁኑ 8 ነጥብ ገና በ11 ሳምንት እየመራ ነጥብ ጥሏል። አንዳንዶቹ ጨዋታዎች ደግሞ ከብርቱ ተፎካካሪዎቹ ጋር የተደረጉ ጨዋታዎች ላይ ነው ነጥብ የጣለው። ከሲቲ ጋር ለምሳሌ እየመራ ነው አቻ የተለያየው። ከቼልሲ ጋር እየመራ ነው አቻ የተለያየው። ሊቨርፑልን 2-1 ይመራ ነበር። ብራይተንን 1-0 ይመራ ነበር። በእነዚህ አራት ጨዋታዎች 8 ነጥቦችን ጥሏል። የተከላካይ መስመሩ context ኦቹ ለምሳሌ ብራይተንን የሲቲ ጨዋታዎች በ10 ተጫዋች እየተጫወተ በመሆኑ የተነሳ የመጡ እንደሆነ እገነዘባለሁ። ግን በሌሎችም ጨዋታዎች ያለፈው የውድድር ዘመን የመከላከል ጥንካሬ በተሟላ መጠን አለ ብሎ ለማለት ያስቸግራል። ለማንኛውም ከኖቲንግሃም ፎረስት ጨዋታ ጀምሮ የሚኬል አርቴታ ቡድን እና ደጋፊዎቹ ተከታታይ ጨዋታዎችን ለማሸነፍ በፉክክር ውስጥ ለመቆየት ተስፋ እያደረጉ የሚመጡበት ጨዋታ ነው። ያው ኖቲንግሃም ፎረስት ግን ቀላል ቡድን አይደለም። ወደ አንፊልድ ሄዶ ነው ሊቨርፑልን ያሸነፈው። በኑኖ ኤስፒሪቶ ሳንቶ መምጣት ከ December 2023 ጀምሮ ነው ኃላፊነታቸውን የተረከቡት አሰልጣኙ። ጥሩ form ላይ የሚገኝ አጥቂ ያላቸው ክሪስ ውድ፣ ይሄ ኒውዚላንዳዊ አጥቂ 32 ዓመቱ ነው። ነገር ግን ይሄ የ late age blooming የሚሉት እድሜ ተጫዋች መግፋት ከጀመረ በኋላ እንደገና የሚያብብበት አለ አይደለም። ስምንት ጎል አስቆጥሯል ገና ካሁኑ። ከኤርሊንግ ሃላንድ ቀጥሎ ሁለተኛው ከፍተኛ ጎል አስቆጣሪ ነው። ደግሞ በፈጠራው እንደ ሞርጋን ጊብስ ዋይት አይነት በጣም ጥሩ ተጫዋች አለ። በሁለቱ ክንፎች ላይ የቀድሞ የቼልሲ ተጫዋች ካለም ሁድሰን ኦዶዊ በአንደኛው በኩል፣ አንቶኒ ኤላንጋ፣ ሌሎችም quality ተጫዋቾች ያሉት ነው። ምርጥ ግብ ጠባቂም አላቸው ማት ሴልስ። ስለዚህ ቀላል አይሆንም። ለአርሰናል ጨዋታው ካለው አስፈላጊነት የተነሳ ግን የግድ ማሸነፍ አለበት። በተለይ ደግሞ የሚቀጥለው ሳምንት ሲቲና ሊቨርፑል መጫወታቸውን ከግምት ስናስገባ ጨዋታዎችን እያሸነፈ እግር በእግር መከተል እንዳለበት የሚያሳይ ነው። ያው ብዙ ፉክክር ያለበት season ነው። በአርሰናልና በማንቸስተር ዩናይትድ መካከል ያለው የነጥብ ልዩነት ለምሳሌ አራት ነው። የአንድ ጨዋታ ከምናምን ልዩነት ማለት ነው። የማይገመቱ ነገሮች የሚሆኑበት የውድድር ዘመን እንደሆነ ያሳየናል። ይህ አይደለም፣ ማንቸስተር ዩናይትድ crisis ውስጥ ያለ ቡድን ነው። አሰልጣኝ አሰናብቷል። የውድድር ዘመኑን በሙሉ አሉታዊ intonation የተጫናቸው ዘገባዎች ሲቀርቡበት የነበረ ቡድን ነው።
አርሰናልም የተዋጣለት የውድድር ዘመን ጅማሬ አላደረገም፣ ግን ምን ያህል competitive season እንደሆነ ያሳየናል አይደለም? ይሄኛው ተቀራራቢ የነጥብ ርቀት ነው በሌሎቹም ቡድኖች መካከል ያለው። ምንም ነገር ሊፈጠር ይችላል፣ ግን ያንን የዋንጫ ተስፋ ይዞ ለመዝለቅ የግዴታ ጨዋታዎችን እያሸነፉ መጓዝ ያስፈልጋል።